ካርቶሚክስ። ሰላም ውድ ካርቶሚክስ ቤተሰቦች፣ እንኳን ወደ አዲሱ ቻናላችን በሰላም መጣችሁ። ዛሬም እናንተን ያዝናናልና ያስተምራል ብዬ ያሰብኩትን ቆንጆ አኒሜሽን ፊልም ይዤላችሁ መጥቻለሁ። ዛሬ የምናየው ፊልም Spy in Disguise ሲሆን በ Blue Sky Studio ተዘጋጅቶ በ20ኛው Century Fox የቀረበ የ2019 ኮምፒውተር አኒሜሽን ፊልም ነው። ፊልሙም የሚያሳየን ብቃቱ የተመሰከረለት ሰላዩ ላንስ ስተርሊንግ እና ሳይንቲስቱ ዋልተር ብዙ የማያስማማቸው ነገር ቢኖርም ዓለምን ከጥፋት ለማዳን አንድ ሲሆኑና ሰውን የሚጎዱ ፈንጂዎችን በመፍጠር ፈንታ ሰው ላይ ጉዳት የማያደርሱ መሳሪያዎችን በመጠቀም ሰዎችን ከጥፋት ማስቆም እንደሚችሉ ያሳዩናል።
You know how you can tell when you're the world's greatest spy?
እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁ ደግሞ like፣ አስተያየት ካላችሁ comment ላይ ጻፉልን። ካርቶሚክስ። የዓለማችን ምርጡ ሰላይ ተብሎ የሚታወቀውና የ HTUV ወኪል የሆነውን ላንስ ስተርሊንግ ህገወጥ ተዋጊ ድሮን ሻጭ የሆነውን ካትሱ ኪሙራን ለማስቆም ወደ ጃፓን ተላከ። የሳይበር ኔትወርክ አሸባሪ የሆነው ኪሊኒያም ተዋጊ ድሮንን ከካትሱ ኪሙራ ለመግዛት በዛ ተገኘ። ስተርሊንግም የ HTUV ዳይሬክተር የሆነችውን ጆይ ጄንኪንስን ትዕዛዝ ሳይቀበል በራሱ መንገድ ኪሙራንና ወንጀለኞቹን በማሸነፍ ከኪሊያን ድሮን የያዘውን ቦርሳ ይዞ ያመጣል። ስተርሊንግም ወደ HTUV ዋና መስሪያ ቤት ከመጣ በኋላ ወደ ሳይንቲስቱ ዋልተር ሄዶ በልብሱ ውስጥ በፈንጂ ምትክ ሌላ መሳሪያ ያስቀመጠበትን ምክንያት ይጠይቀዋል። ዋልተርም ሰው ጎጂ ከሆኑ መሳሪያዎች ይልቅ ሰላማዊ የሆኑ በሰዎች ላይ ጉዳት የማያደርሱ መሳሪያዎችን በመፍጠርና በመጠቀም አብረው ዓለም መቀየር እንደሚችሉ ይነግረዋል። ስተርሊንግ ግን በሀሳቡ ሳይስማማ ፈንጂ ስለማትሰራ ከስራ ተባረሃል ብሎት ይሄዳል።
You're fired.
ስተርሊንግም ሻንጣውን ለ HTUV ዳይሬክተር ጆይ ካስረከበ በኋላ ሻንጣው ባዶ እንደሆነ ትነግረዋለች። በዛም ጊዜ የውስጥ ጉዳይ ተወካይ የሆነችው ማርሲል ካፔል መጥታ ስተርሊንግ ድሮኑ እንደሰረቀና ለሱም ማስረጃ የሚሆን የቪዲዮ footage እንዳላት ታሳያቸዋለች። ስተርሊንግም ነገሩ እንዳላደረገና ኪሊያን የእሱን ፊት ምስል አድርጎ እንደሆነ ቢገልጽላትም አላመነችውም። ስተርሊንግም ከ HTUV ካመለጠ በኋላ ወደ ዋልተር ቤት ለመሰወር ሄደ። ይህ በእንዲህ እንዳለ ኪሊያን ወደ HTUV ሚስጥራዊ የጦር መሳሪያዎች መገልገያ ሄዶ በሙሉ ይወስዳል። ስተርሊንግም ዋልተር ቤት ከደረሰ በኋላ ዋልተር biodynamic ሙከራ ያደረገበትን ፈሳሽ ስተርሊንግ ውሃ መስሎት ይጨልጠዋል። ስተርሊንግም ወደ እርግብ ከተቀየረ በኋላ የመርሲ ቡድኖች መጥተው ቤቱን ይከባሉ። ስተርሊንግ እና ዋልተርን በመኪና አመልጠው ካሙራን ለማግኘት ወደ ሜክሲኮ ጉዞ ይጀምራሉ። ሜክሲኮም ከደረሱ በኋላ ካሙራ ወዳለበት ሪዞርት ሄደው ወደ ክፍሉ ይገባሉ። ካሙራንም የኪሊዮን እቅድ ከነገራቸው በኋላ ወኪሏ መርሲና ቡድኖቿ መጥተው ያሳዷቸዋል።
Gotta move, Sterling. You and Beckett are one. Beckett!
We can do this.
Beckett, don't you?
We're gonna do this. Down!
እነሱም ሸሽተው ወደ ቬንሲ ከደረሱ በኋላ በመርሲ ይያዛሉ። መርሲም ስተርሊንግ ወደ እርግብ መቀየሩን ስላላወቀች ዋልተርን የት እንዳለ እንዲነግራት ትጠይቀዋለች።
You're a bright kid.
እሷም ልክ እንደሞተችው እናቱ መልካም እንደሆነና ስተርሊንግ የት እንዳለ ከነገራት ወደ ስራው እንደምትመልሰው በምትነግረው ጊዜ ተዋጊ ድሮን የ HTUV ን ጣቢያን ያፈነዳል። ድሮኑም የ HTUV ወኪሎቹን መረጃ ይዞ ሲሄድ ስተርሊንግ እና ዋልተር ተከታትለውት ይቀበሉታል። በድንገትም በኪሊዩ ሲያዙ ዋልተር የእርግቦቹን ምግብ በመበተን ኪሊዩን ሲወሩት እነሱ ያመልጣሉ። መርሲም ኪሊዩን ለመያዝ ስትሞክር ፊቱን ቀይሮ በድሮኑ ያመልጣል። በባህር ሰርጓጅ መርከብ ውስጥ ሆነው ዋልተር በኪሊዩ ላይ መከታተያ እንዳረገበት ከነገረው በኋላ ስተርሊንግ የ biodynamic ፈሳሹን ጠጥቶ ወደ ሰውነት ይቀየራል። ሁለቱም ኪሊዩ ያለበትን ቦታ ከደረሱ በኋላ ስተርሊንግ ብቻውን እንደሚሄድና ጥሩ ሰዎችን ማጣት እንደማይፈልግ ነግሮት ለደህንነቱ መርከብ ውስጥ ጥሎት ይሄዳል። ስተርሊንግም ወደ ውስጥ ከገባ በኋላ በኪሊዩ ይያዛል።
ኪሊዮም ስተርሊንግ በቀድሞ ተልዕኮ የእሱን ሰራተኞችና ሁሉንም ነገር እነሱ በፈጠሯቸው መሳሪያዎች እንዳሳጣው አስታውሶት አሁን ሊበቀላቸው እንደሆነ ነግሮት ድሮኖቹን ወደ ዋናው የHTUV መስሪያ ቤት ይልካቸዋል። ዋልተርም ወደ እሱ እየመጣ እንደሆነ ባየ ጊዜ ድሮኖቹን ወደ እሱ ልኮ መርከቡን ያፈነደዋል። ዋልተር ግን በፈጠረው መሳሪያ ድኖ ነበር። ዋልተርም መጥቶ ስተርሊንግን ካዳነ በኋላ ኪሊዮን ለማስቆም የሮቦት እጁን ለመጥለፍ ይሞክራሉ።
We can work this out, man.
That's it. Almost there.
ኪሊዮም ነገሩን ባወቀ ጊዜ በድሮኑ ለማምለጥ ሲሞክር ዋልተር እግሩን ይዘዋል። ሰማይ ላይ ከፍ ባሉ ጊዜ ዋልተር ጠለፋው አልቆለት ድሮኖቹን በሙሉ ያስቆማቸዋል። እሱም ወደ ምድር በሚወድቅበት ጊዜ ስተርሊንግ ወደ እርግብ ተቀይሮ ከሌሎቹ እርግቦች ጋር ያድኑታል።
I think I need a vet.
We did it. We took down the drones, beat the bad guys.
በመጨረሻም ስተርሊንግ እና ዋልተር ወደ ነበሩበት ተመልሰው አጋር በመሆን ዓለምን ያለ ጥቃት ማዳናቸውን ሲቀጥሉ ፊልሙ በዛ ላይ ያበቃል። ስለተከታተላችሁ እናመሰግናለን። በአዲስ ፊልም እስክንገናኝ ቻው ቻው።